የማይፋቅ ስህተት ክፍል 4። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የዚዙ and አዲ ቻናል ተከታታዮች ሰላማችሁ ብዝት ይበል። የማይፋቅ ስህተት ክፍል 4ን ክፍል 1፣ ክፍል 2፣ ክፍል 3ን አዳምጦ ከላይ የለቀኳቸው አሉ። በጣም አስተማሪና አዝናኝ የሆኑ ትምህርቶች ናቸው። ይህን ቪዲዮ ከወደዳችሁት በመጀመሪያ like፣ share እና subscribe በማድረግ ወደ ዚዙ and አዲ ቻናል ተቀላቀሉን፣ ቤተሰብ ይሁኑ ማለት ነው። የማይፋቅ ስህተት ክፍል 4። ማታውን ሀጅ ረህመቱ መጡ። ትናንት ማታ ስላልተገኙ ዛሬ ቤት ሂደው እንዲተኙ አስገደድናቸው። አብነትና እኔ አደረን። ሚኪና ከሪሜ ወደ ቤት ሄዱ። ትናንት ያሻንን በማድረግ ስትደሰት የነበረችው ነፍሳችን በሀዘን ተሸምቅቃ አደብ ገዝታለች። በህይወት ውስጥ ምንም አይነት መደነቃቀፍ ባይኖር ኖሮ የሰው ልጅ አምላክ መሆኑን የሚጠረጥር ይመስለኛል። አንድም ቀን እንደዚህ ይጨንቀኛል ብዬ ገምቼ አላውቅም። እናቴ ሁሉንም ቀዳዳዎችን ሸፍና አንደላቃኝ ነበር። ዛሬ ግን እናቴ መተማመኛ እንደማትሆነኝ ሊያሳየኝ ሲፈልግ ንቋ እናቴን ድንዝዝ አድርጎ ካልጋ አጋደማት። አሁን እናቴ ውጭ ዞር ብዬ አይቸው የማላውቀውን ጌታ እየተማጸንኩ ነው። ችግር ሲጨመድድን ትናንትና ዞር ብለን ያላየነውን አምላክ ከመማጸን በቀር ምን አማራጭ አለ? ምንም የለንም። ማክሰኞ ጠዋቱን እማዬን ከተኛችበት ከሆስፒታል አልጋ ላይ እንደተጋደመች ክፍሉ ውስጥ ካለው የኦክስጅን ሳጥን ጎን ተቀምጫ አያታለሁ። እማዬ ፊቷ ሙሉ ለሙሉ ወደ ቢጫነት ተቀይሯል። ፈጣሪ ግን ምን ነው አለ? ያላባት በመከራ ያሳደገችኝን እናቴን ለምን ያሰቃይብኛል? ለነገሩ ጉልበተኛ ነኝ አይደል የሚለውን እንዳሻው ብቻ ዝም ብዬ እናቴን አያታለሁ። ያላደላት ምስኪኗን ፍጡር። አብነት ከእንቅልፉ በዘጋው ጎርናና ድምፅ ስማ፣ ቁርስ አያመጡልንም እንዴ አለ። ማታ አብረውን ያደርነው የኔና አብነት ነበር። ቀና ብዬ የተቀመጠበትን ነጭ ባለስፖንጅ ወንበር የእጅ መደገፊያ እያየሁ አንተ አስታውሰኸው እነሱ የሚረሱት ይመስልሃል አልኩት። አብነት ሳቁን ለቀቀውና ኧረ እባክህ ፈጣሪህን ይህን ያህል ብታምነው ወርቅ ከሰማይ ያዘንብልህ ነበር አለኝ። ውስጤ ላይ በብሶቴ የተቀጣጠለ ባክህ እሱ መከራ ያዝንብተው አልኩት። እኔና አብነት እየተጨዋወትን ብዙም ሳንቆይ አምሪያ የክፍሉን በር ከፍታ ገባች። በእጇ ሰማያዊ ዘንቢል አንጠልጥላለች። አብነት ዞር ብዬ አየሁትና ሳቅ። አምሪያ በሩን ዘግታ ወደኛ እየዞረች ምን ያስቅሃል? ለነገሩ ሲጀማምር እንደዚህ እኮ ነው አለች። አብነት ወዲያው ዘንቢሉን ተቀብሎ ምግቡን ማቀራረብ ጀመረ። እንደ ሆዱ የሚያፈቅረው ያለ ነገር አይመስለኝም። አምሪያ ከማያ አጠገብ ያለውን ወንበር ላይ እየተቀመጠች ሀቢቢ አሁንም ምግብ መውሰድ አልጀመሩም አለችኝ። አዎ እባክሽ ግሊኮስ ነው የያዛት ምንም አላማረኝም አልኳት። እማዬ በሲቃ በታጀበ ድምፅ ተው ሀቢቢ እንደሱ አይባልም ፈጣሪ ያለ አለችኝ። እማዬ መናገር ተራራ ከመግፋት እየከበዳት መጥቷል። እንደውም ዛሬ ትንሽ አነጋገሯም ተስተካክሏል። አይ እማዬ ፈጣሪ ያለ ነው ያለችው። ፈጣሪማ ለማሰቃየት ሲሆን መች ይጠፋል። አብነት ምግቡን አቀራርቦ ሲጨርስ የአምሪያ ባላጥሯ ነይ እንብላ አላት። ሳኩኝና ወደ አብነት ተጠጋሁ። አምሬን ባንገቴ ነይ ስላት ወንበሯን ይዛ ከኛ ጋር ተቀመጠች። አብነት ገና እጁን ወደ ምግቡ ሲዘነዝር አምሪያ ወይ ስጋ ነው እንደዛኛው ልጅ ነህ አይደብርህም አይደል አለችኝ። እንደዛው ልጅ ያለችው ሚኪያስን ነው። አብነት የጠቀለለውን እየጎረሰ በፈጣሪ ስም ነው የታረደው አይደል እንዴ? እግዚአብሔር ይሁን በአላህ እነሱ ይስማሙበት፣ የኔ ኃላፊነት መብላት ነው አለ። እኛ አንድም ቀን የሙስሊም የክርስቲያን ስጋ ብለን ለይተን በልተን አናውቅም። ያገኘነውን ማተራመስ ነው። አምሪያ የአብነትን ንግግር ስትቀጥል ስቅጥጥ እያላት አይ እምነት እንኳን እንዲህ ድንበር የሚታለፍበት ጉዳይ አይደለም። ማንነትህም በደንብ የምትረዳው ስታከብረው ነው አለች። አየር ስለያዘብኝ እየበሸኩ ይቅርታ እንብላበት አልኩ። እሺ እጃችሁን አትታጠቡም ከመድኃኒት ጋር አድራችሁ አለች። አምሬ እረ ምንም አንሆንም፣ ይኸው 20 ዓመት ሊሞላኝ ነው፣ አንድም ቀን ታጥቤ አላውቅም፣ ምን ሆንኩ አልኳት። ካልታጠባችሁ አልበላም ብላ ስትሸማቀቅ ተነስተን ታጠብንና መብላት ጀመርን። አብነት የአምሪያን ፊት የሚያክል ጉርሻ ጠቅልሎ ላጉርስሽ ሲላት ከዓይኗ እንባ እስኪፈስ ድረስ ሳቀች። በመሀል እማዬ እያየች ፈገግ ስትል አየኋት። ወደ እሷ ስትዞር ሀቢቢ ለሴት ልጅ የሚሆን ጉርሻ በመጠኑ አጉርሳት አለችኝ። እማዬ ብላኝማ እምቢ አላውቅም እምቢ አልልም አልኩና አጎረስኳት። አምሬ መጉረስ አልፈለገችም ነበር፣ ግን እማዬን ላለማስከፋት ብላ ጎርሳልኛለች። ጎርሳ ፈገግ አለች። አምሪያ ከሄደች በኋላ የክፍል ተማሪዎች እየተንጋጉ ሆስፒታሉን ወረሩት። የኤምባሲ በር ጋር ተቃውሞ የወጡ እንጂ በሽተኛ ሊጠይቁ የመጡ አይመስሉም። እየመረራቸውም የመጡት ሚኪያስና ከሪሜ ናቸው። አምስት አምስት እየሆኑ እየገቡ እናቴን አይተዋት ወጡ። እኔም እናቴም በጣም ደስ ብሎናል። ሆስፒታል ውስጥ ግርግር ላለመፍጠር ብለን ግቢው ውስጥ ወርደን ማውራት ጀመርን። ሀብታሙ እንባ እየተናነቀው ሀቢቤ አብሽርሽ ለፈተና እንዳታስብ እኔ ያለሁልህ አለኝ። ሀብታሙና እኔ እኮ በወጉ እንኳን ክፍል ውስጥ አውርተን አናውቅም። ብቻ ሀበሻ በችግር ሰዓት መልአክ ካልሆንኩ የሚል ምስኪን ፍጡር ይመስለኛል። ፈገግ ብዬ አየሁት። ሴቶቹ በየተራ ምግብ ካላመላለስን አሉ። እኔ ግን ምንም የምግብ ችግር ስለሌለ እንዳይለፉ ነገርኳቸው። ብቻ ብቅ እያሉ እንደሚጠይቁ ነግረውን ነገ ለፈተና እንዳላረፍድ አስጠንቅቀውኝ ሄዱ። ሰብስበው የሰጡኝን ብር ደስ እንዲላቸው ብዬ ተቀበልኳቸው። ማታውን ወይዘሮ ሌላ መጥተው እማየን በደንብ ፈታ አደረጓት። ሀጅ ቀጣዩን 3 ቀን ፈተና መሆኔን ስለተረዱ ሌሊት 6 ሰዓት ድረስ እየተኙ የቀረውን ሌሊት አምሪያን ሆስፒታል አድርሰው እኛን ወደ ቤት መልሰውን ከአምሪያ ጋር እማየን ሲጠብቁ ለማደር አሰቡና አማከሩን። ምንም ቢከብደንም አማራጭ ስላልነበረን ተቀበልነው። ፈተናው ተጀመረ። የሮብ ዕለት ሙሉ ፈተና የሰራልኝ ሀብታሙ ነበር። ትምህርት ብቻ ሳይሆን ማስኮረጅም አንደኛ ነው። ሐሙስ ጠዋት ወደ ፈተና ልገባ ስል ሁለት ሃይማኖተኛ ሃይማኖተኛ የሚሰራራቸው የግቢያችን ልጆች አገኙኝና ሀቢብ አሁንስ የትም ብትዘል የማታመልጠው አምላክ መኖሩን ገባህ አሉኝ። ሸምድደው የመጡ እስኪመስለኝ ድረስ ሁለቱንም ደጋገሙልኝ። ውስጤ በጣም ቆስሏል። ሌላ ጊዜ ቢሆን አንስቼ አፈርጣቸው ነበር። አሁን ግን ቅስሜ ስብር ስላለ ትቻቸው ሄድኩ። ምን ራሳቸውን የፈጣሪ መልእክተኛ ያስመስላሉ የሆኑ አመዳሞች። እማዬ ከሆስፒታል መውጣት የነበረባትን እነ ሚኪ በነገሩኝ መሰረት ከሆነ ማክሰኞ ወይም ሮብ ነበር። ግን ምግብ ስለማትወስድ ትንሽ ትቆይ ብለው እስካሁን አልወጣችም። ፌቢ በቀን ከ10 በላይ የምትደውልበት ጊዜ ሁሉ አለ። እማዬን ለማሳየት ምቹ ጊዜ አላገኘሁላትም እንጂ አስጎበኛት ነበር። ወይ እንደ ክፍል ልጆች ሰብሰብ ብለው ቢመጡ ያመች ነበር። ለነገሩ ነግሬያት ቅዳሜ ትምህርት ቀርተው ከጓደኞቿ ጋር እንደሚመጡ ነግራኛለች። የግል ስለምትማር ቅዳሜን ቀኑን ሙሉ ትምህርት አላቸው። ቀኑ እየቆጠረ ሂዶ አርብ ደረሰና ፈተና ጨረስን። እኔ እኮ ባልማርም ግድ የለኝም፣ የምማረው እማዬን ደስ እንዲላት ብዬ ነው። አርብ ከፈተና መልስ አራታችንም ተሰብስበን ወደ ሆስፒታል ሄድን። ልክ ስንደርስ እናቴ የተኛችበት አልጋ አጠገቧ ዶክተሯና አምሪያ አብረው ቆመዋል። ነርሷ በተቃራኒው አቅጣጫ በኩል ቆማ ዶክተሯ የምትነግራትን ትመዘግባለች። ትረካው እንዴት ነበር? እንዴት አያችሁት? ክፍል 5 ይቀጥላል።
ትምህርት ሰጭና አዝናኝ ቪዲዮ ነው ወይም ትረካ ነው። Like፣ share እና subscribe በማድረግ ቤተሰብ ይሁኑ።
ዱንያ ምንድን ናት? ያስኳት ስትል የምታመልጥ፣ ኖርኩባት ስትል የምትለያት። إنك كادح إلى ربك كدحا فملاقيه። እንደ ለፋህ፣ እንደ ወጣህ፣ እንደ ወረድክ፣ እንደ ተቸገርክ፣ ዛሬ አለቀ ፍላጎቴ ሞላ ስትል አዲስ ፍላጎት ይዘህ እንደገና ስትሰራ ስትለፋ አንድ ቀን የተሟላ ስኬት የተሟላ ደስታ የሚባል ነገር ሳታገኝባት የምትላቀቅባት ምድር ማለት ነው።